ያሉበት ሁኔታ በአግባቡ ሊፈተሽ፣ ተቋማዊ ብቃታቸው ሊታይ፣ ሊመረመርና የኢትዮጵያን የኦሊምፒክ ታሪክ የወቅቱን የዓለም ሁኔታ በሚመጥን መልኩ ዳግም ሊዋቀሩ እንደሚገባ።
ሰላም ጤና ይስጥልን፣ እንደምን አድራችኋል? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለማለዳ የተዘጋጁ ስፖርታዊ መረጃዎችን ላቀርብላችሁ መጥቻለሁ። የፓሪስ ኦሎምፒክን መጠናቀቅ ተከትሎ ትላንት ወደ ሀገሩ የተመለሰው የኢትዮጵያ ኦሎምፒክ ልዑካን ቡድን ጠዋት ላይ በኤርፖርት አቀባበል ተደርጎለት ነበር። ምሽት ላይ ደግሞ በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የራት ግብዣና የማበረታቻ ሽልማት አድርገዋል። በዚህ ሽልማት ፕሮግራም ላይ ጠንከር ያለ መልእክት አስተላልፈዋል። ለሁለቱ ተቋማት፣ ለኦሎምፒክ ኮሚቴና ለአትሌቲክስ ፌዴሬሽን ኃላፊዎችም ጭምር ማስጠንቀቂያ የሚመስል መልእክት አስተላልፈዋል። በዝርዝር እንመለከተዋለን። በሽልማት ስነ ስርዓቱ ላይ 2 ሚሊዮን ብር ተሸልሞ የነበረው የማራቶን አሰልጣኝ ገመዶ ደደፎ ይህ ለእኔ የስድብ ያክል ነው ብሎ ሽልማቱን አልቀበሉም ብሎ መልሷል። በዝርዝር እንመለከተዋለን። ማንቸስተር ዩናይትድ የኖሳይር ማዝራዊንና ማቲያስ ደሊን ዝውውር ይፋ አድርጓል። መጠናቀቁን ይፋ አድርጓል። ትላንት ኤዲ ንኬቲያ በሁለት የፕሪሚየር ሊግ ክለቦች እየተፈለገ ይገኛል። አሮን ራምስዴል ወደ አያክስ ሊያመራ የሚችልበትን እድል እንዳለ ታውቋል። ዛሬ ምሽት ሪያል ማድሪድ እና አታላንታ የአውሮፓ ሱፐር ካፕ ጨዋታቸውን ያደርጋሉ። ሌሎች መረጃዎችንም እያደረስኳችሁ አብረን እንቆያለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። በቅድሚያ 12,000 subscriber ስለገባን ሁላችሁንም ከልብ አመሰግናለሁ። ገና 100,000 እንደምንደርስም ተስፋ አደርጋለሁ። ከሀገር ውስጥ ጉዳይ ልጀምር። የኦሎምፒክ ልዑካን ቡድናችን ትላንት ወደ ሀገር ውስጥ ተመልሷል። ያው የሰነበትንበትን ቁጭትና ብስጭት በደንብ የምናውቀው ነውና ይህንን ተከትሎ ወደ ሀገር ሲገቡ ምን ሊፈጠር ይችል ይሆን የሚለውን ስንጠብቅ ነበር። ያው የኦሎምፒክ ኮሚቴም ሆነ የፌዴሬሽኑ አመራሮች ልክ ጀብዱ እንደሰራ ሰው በኩራት ነው የአበባ ጉንጉን አንገታቸው ላይ የተደረገላቸው። አቀባበሉም ላይ የብሔራዊ ቤተ መንግስት የተደረገው የራት ግብዣ ፕሮግራም ላይ ይህንን ሁሉ ጥፋት ያጠፋ ሳይሆን አጠቃላይ የወርቅ ኒሻን የሚፈልግ አይነት ጀብዱ የሰራ አይነት በራስ መተማመን አይተንባቸዋል እና ይህ ምን አይነት ስነ ልቦና ነው ያላቸው የሚለውን እንድንጠይቅ ያደርጋል። ትላንት በብሔራዊ ቤተ መንግስት በነበረው የራት ግብዣና የማበረታቻ ሽልማት ፕሮግራም ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በጣም ጠንከር ያለ ማስጠንቀቂያ አይነት መልእክት አስተላልፈዋል። የቶኪዮ ኦሎምፒክ ውጤታችንን ዝቅ ማለት ተከትሎ የዛሬ 3 ዓመት እዚሁ ቤተ መንግስት ያስተላለፍኩት መልእክት ነበር። በግልጽ የሚታዩ ችግሮች፣ እየተነገሩ ያሉ ችግሮች ሊስተካከሉ ይገባል። ለነገ ሳትሉ ቁጭ ብላችሁ ተነጋግራችሁ ለፓሪስ ኦሎምፒክ የተሻለ ውጤት እንድናመጣ ስራዎችን ስሩ ብዬ ነበር። ተባብሶ ቀጥሏል የሚል አስተያየት ሰጥተዋል። ሁለቱም ተቋሞቻችን ተቋማዊ ለውጥ፣ የአደረጃጀት፣ የ structure፣ አጠቃላይ የአሰራር ለውጥ አድርጋችሁ አሁንም ለቺካጎ ማራቶን ፈጣን እርምት ያስፈልጋል ብለዋል። እንዳውም ይህንን ሁሉ እየሰማሁኝ፣ ይህን ሁሉ እያየሁኝ እንኳን ደህና መጣችሁ ብቻ ብዬ መቀመጥ ለእኔ አእምሮዬም አይፈቅድልኝም እና በተለይ ደግሞ ህዝቡ በማህበራዊ ሚዲያዎች ላይ እያሰማ ያለውን ቅሬታ ጆሮ ሰጥታችሁ ልታዳምጡ ይገባል ብለዋል። ለህዝብ ፍርድ መቅረብ በጣም ከባድ ነውና ፈጣን ማስተካከያ ያስፈልጋል ሲሉ ማስጠንቀቂያ ሰጥተዋል። ሰሚ ካለ ግን የፌዴሬሽኑም ሆነ የኦሎምፒክ ኮሚቴ ሰዎች እንደዚህ አይነት ቅሬታዎችን ሰምቶ እርምት ለማድረግ ዝግጁ አይመስልም። መስሚያቸውን በማናውቀው ነገር ደፍነውታል። የፕሬዝደንቷን መልእክት አጠር አድርገን
Public opinion court ላይ መቅረብ ደግሞ በጣም አደገኛ ነው። ስለዚህ ይህንን ሁላችንም ተጠንቅቀን መሆን ያለበት መስተካከል ያለበትን አስተካክለን ይህንን የአትሌቶቻችን performance፣ integrity ወዘተ በማይነካ መንገድ ለሚቀጥለው መዘጋጀት ይኖርብናል።
በዚሁ የሽልማት ስነ ስርዓት ላይ እንግዲህ ብቸኛውን የወርቅ ሜዳሊያ ያመጣው ታምራት ቶላ 7 ሚሊዮን ብር ተሸልሟል። የብር ሜዳሊያ ያገኙት አትሌቶቻችን ደግሞ 4 4 ሚሊዮን ብር ተሸልመዋል። እስከ 50 ሺህ ብር ድረስ ዝቅ ያለ ሽልማቶችም ተሸልመዋል፣ ተበርክተዋል። የማራቶን ብሔራዊ ቡድን አሰልጣኞች ከሆኑት ሁለቱ መካከል አንዱ ገመዶ ደደፎ ነው። ገመዶ የታምራትም የትዕግስት አሰፋም አሰልጣኝ ነውና የ2 ሚሊዮን ብር ሽልማት ተበርክቶለታል። ሽልማቱን ከፕሬዝደንቷ ከተረከበ በኋላ ማይክ ስጡኝ ብሎ ይህ ለእኔ የስድብ ያክል ነው፣ አንድ ወርቅና አንድ ብር ያመጡ አትሌቶች አሰልጣኝ ሁኜ ለእኔ 2 ሚሊዮን ብር መሸለም ተገቢ አይደለም፣ ለእኔ የስድብ ያክል ነው ብሎ ሽልማቱን መልሶ ከመድረኩ ወርዷል እና ይሄ ብዙዎችን ለሁለት ከፍሎ እያነጋገረ ይገኛል። አብዛኞቹ ትክክል ነው ያደረገው፣ ምክንያቱም የሁለት ጀግና አትሌቶች አሰልጣኝ እንደመሆኑ መጠን ሽልማቱ በሁለቱ መካከል ሊሆን ሲገባ ማነሱ ተገቢ አይደለም የሚል ሀሳብ ያነሳሉ። አንዳንዶች ደግሞ ሽልማት ነው፣ እስከ ሽልማት እስከሆነ ድረስ ለተወጣው ግዴታ፣ የተሰጠውን ኃላፊነት በመወጣቱ የተበረከተለት ማበረታቻ እንደመሆኑ መጠን ምንም ቢሆን መቀበል ነበረበት የሚሉ ሀሳቦችን እያነሱ ይገኛሉ። ግን የምሽቱ መነጋገሪያ ጉዳይ የነበረው ይህ ነው። ወደ ውጭ መረጃዎች ስናልፍ ማንቸስተር ዩናይትድ እናገኛለን። ማንቸስተር ዩናይትድ የሁለቱን ተከላካዮች ዝውውር ማጠናቀቁን ይፋ አድርጓል። ኑሳይር ማዝራዊንና ማቲያስ ደሊን ከባየር ሚዩኒክ ለማስፈረም ለቀናት የዘለቀ፣ ለሳምንታት የቆየ ድርድር ሲያደርግ መሰንበቱ ይታወሳል። በተለይ ደግሞ የዋንቢሳካ መውጣትና ሌኒ ዮሮ፣ የአዲሱ ፈራሚ ሌኒ ዮሮ ለ3 ወራት መጎዳት የሁለቱ ተጫዋቾች ዝውውር ላይ የበለጠ serious እንዲሆኑ አድርጓቸዋል። ትላንት የሁለቱ ተጫዋቾች ዝውውር መጠናቀቁን ክለቡ አረጋግጧል። የዩናይትድ ሰዎችን ክለቡን ለማሻሻል የያዙትን ቁርጠኝነት በደንብ የሚያሳይ ውሳኔ ይመስላል። ለሁለቱም ተከላካዮች 60 ሚሊዮን ፓውንድ ወጥቷል። ማቲያስ ደሊ ለ3 ወር ለተጎዳው ሌኒ ዮሮ ትክክለኛ ተተኪ የሚሆን ጥሩ አማራጭ ተከላካይ ነው። ኑሳይር ማዝራዊ ደግሞ ለዋንቢሳካ፣ ወደ ዌስትሃም ትላንት በይፋ ማምራቱ ለተረጋገጠው ለዋንቢሳካ ተተኪ የሚሆን ተጫዋች ነው። ማጥቃቱ ላይ ከዋንቢሳካ የተሻለ እንደሆነ ግልጽ ነው፣ ግን በመከላከል ብቻ ከተመዘነ ጥያቄዎች የሚነሱበት ተከላካይ ነው ኑሳይር ማዝሮዊ። ማቲያስ ደሊ 5 ዓመት ውል ነው የፈረመው። ማዝሮዊ ደግሞ 4 ዓመት ውል ፈርሟል። የሁለቱም ተጫዋቾች ውል ላይ አንድ ተጨማሪ ዓመት ማራዘም የሚል አማራጭም ተካቶበታል። ለ25 ዓመቱ ኔዘርላንድሳዊ 38.5 ሚሊዮን ፓውንድ ቅድሚያ የተከፈለ፣ እንደዚሁም በኦልትራፎርድ የሚያሳየው ብቃት እየታየ ደግሞ 4.3 ሚሊዮን ፓውንድ ይጨመራል። ለ28 ዓመቱ ሞሮኳዊ፣ ለ26 ዓመቱ ሞሮኳዊ ደግሞ 12.8 ሚሊዮን ፓውንድ ቅድመ ክፍያ ተፈጽሟል። 4.3 ሚሊዮን ፓውንድ ብቃቱ እየታየ የሚጨመር ነው ተብሏል። የሁለቱ ተጫዋቾች መጨመር፣ መምጣት፣ መፈረም ለዩናይትዶች ትልቅ መሻሻልን እንደሚፈጥር፣ ትልቅ አቅምም እንደሚሆን ጭምር በግልጽ መገመት ይቻላል። ኢቫን ቶኒን በተመለከተ እንግዲህ የዩናይትድና ቼልሲዎች ይህንን እንግሊዛዊ አጥቂ እየፈለጉት ይገኛሉ። ክለቡ ብሬንትፎርድ ግን ከ60 ሚሊዮን ፓውንድ በምንም መልኩ አልቀንስም፣ በፍጹም አልቀንስም ብሎ ጥብቅ መልእክት አስተላልፏል። የ28 ዓመቱ እንግሊዛዊ አጥቂ ውሉ ቀጣይ ዓመት ይጠናቀቃል። በነፃ ሊያጡት ይችላሉ። ባለፈው ዓመት ጥር ወር ላይ እንኳን የተጫዋቹ የገበያ ዋጋ 100 ሚሊዮን ፓውንድ ነበር። አሁን በ40 ቀንሶ 60 ሚሊዮን ፓውንድ ላይ ደርሷል እና አሁን በተሻሻለ ዋጋ ካልሸጡት የሚቀጥለው ዓመት መጨረሻ ላይ በነፃ ሊያጡት ይችላሉ። ግን በዚሁ ብቃቱ ይቀጥላሉ የሚለውም መነሳት ያለበት ጥያቄ ሆኖ እንዳለ ውል የማራዘም ፍላጎትም የለውም እና ብሬንትፎርዶች አሁኑ ውሳኔ መወሰን ሊኖርባቸው እንደሚችል እየተነገረ ይገኛል። ኤዲ ንኬቲያህ አሁን በሁለት የፕሪሚየር ሊግ ክለቦች በጥብቅ እየተፈለገ ይገኛል። ባለፈው ሳምንት ወደ ማርሴል ያደርገ የነበረው ዝውውር በመጨረሻ ሰዓት ተሰናክሎበታል። ማርሴዎች በግል ጉዳይ ከተጫዋቹ ጋር ተስማምተው ነበር፣ ግን አርሰናል የጠየቀውን ገንዘብ መክፈል አልቻሉም። እሱ ብቻ ሳይሆን ትኩረታቸውን ወደ ኤሊ ዋሂ አምርተዋል። ከሎንስ ይህንን ተጫዋች ለማስፈረም ከፍ ያለ ፍላጎት ማሳደራቸውን ተከትሎ የኤዲ ንኬቲያህን ጉዳይ ቀዝቀዝ አድርገውታል። አሁን በርንማውዝ ድርድር መጀመሩ ተሰምቷል። በክለቡ ከፍተኛ የዝውውር ዋጋ፣ ሪከርድ በሆነ የዝውውር ዋጋ ወደ ቶትናም ላመራው ለዶሚኒክ ሶላንኬ ተተኪ ለማድረግ ኤዲ ንኬቲያህን ከአርሰናል ለመውሰድ እየፈለጉ እንደሆነ ነው የተነገረው። መጀመሪያ ኢቫኒልሰንን ነበር ከፖርቶ ለማስፈረም የፈለጉት በርንመዞች፣ ግን የእሱ ዝውውር አልተሳካላቸውም። ስለዚህ ንኬቲያህን በ27 ሚሊዮን ፓውንድ ከአርሰናል ለመውሰድ እየፈለጉ እየጠየቁ ይገኛሉ። እነሱ ብቻ አይደሉም። የዛው የለንደን ከተማ ክለብ የሆነው ክሪስታል ፓላስም የኒኪቲያ ፈላጊ ነው። ግን አርሰናል በዝውውሩ ወይም በገንዘቡ ጉዳይ ጠንከር ስላለባቸው እስካሁን ዝውውሩ አልተጠናቀቀም። ሌላው አርሰናልን የሚመለከተው መረጃ አሮን ራምስዴል ወደ አያክስ ሊያመራ ይችላል ተብሏል። አያክስ አምስተርዳም የዚህ እንግሊዛዊ ግብ ጠባቂ ፈላጊ ሆኖ መጥቷል። ልዩነታቸው አርሰናል በቋሚነት ነው መሸጥ የሚፈልገው፣ አያክስ ደግሞ በውሰት ነው መውሰድ የፈለገው። አርሰናል ምናልባት የራምስዴል ዝውውር የሚጠናቀቅ ከሆነ የስፔን ከ21 ዓመት በታች ብሔራዊ ቡድን ግብ ጠባቂ የሆነውን ዣኦ ጋርሺያን ለማስፈረም ይፈልጋል ተብሏል። የ26 ዓመቱ እንግሊዛዊ ግብ ጠባቂ ራምስዴል 2021 ላይ ከሼፊልድ ዩናይትድ በ30 ሚሊዮን ፓውንድ ሲፈርም የክለቡ ውዱ ግብ ጠባቂ ነበር። ነገር ግን የዴቪድ ራያን መምጣት ተከትሎ ወንበር ማሞቅ ከጀመረ አመት ተቆጥሮ አሁን ደግሞ ዴቪድ ራያ የውሰት ውሉ ወደ ቋሚነት ተቀይሯል። ስለዚህ የክለቡ ቁጥር 1 ግብ ጠባቂ ራያ መሆኑ ምንም ጥያቄ የለውም። በቂ የመጫወቻ ጊዜ ይፈልጋል። ይህንን ባለፈው ዓመትም ተናግሯል። ከአያክስ የመጣለትን ዝውውር የመቀበሉ ነገር እርግጥ ይመስላል። እንግዲህ አርሰናሎች ራምስደል ወደ አያክስ የሚያመራ ከሆነ ሁዋን ጋርሺያን የስፔን ብሔራዊ ቡድን ከ21 ዓመት በታች ብሔራዊ ቡድን ግብ ጠባቂ የሆነውን ሁዋን ጋርሺያን ለማስፈረም ጥያቄ አቅርበዋል ተብሏል። የአውሮፓ ሱፐር ካፕ ዛሬ ምሽት 4 ሰዓት ላይ ይደረጋል። ተጋጣሚዎቹ ደግሞ የቻምፒዮንስ ሊጉ አሸናፊ ሪያል ማድሪድ እና የዩሮፓ ሊጉ አሸናፊ አታላንታ ናቸው። ሪያል ማድሪድ ቦሩሲያ ዶርትሙንድን በዌምብሌ አሸንፎ ለ15ኛ ጊዜ የቻምፒዮንስ ሊጉን ዋንጫ ማሸነፉ እናስታውሳለን። አታላንታ ደግሞ በታሪካቸው ለመጀመሪያ ጊዜ በጋስፔሪኒ እየተመሩ ባየር ሊቨርኩሰንን፣ ያውም በውድድር ዘመኑ አንድም ጨዋታ ሳይሸነፍ ፍጻሜ የደረሰውን ባየር ሊቨርኩሰንን አሸንፈው ነበር የዩሮፓ ሊግ ዋንጫን ከፍ ያደረጉት። የሁለቱ የአውሮፓ ትልልቆቹ ዋንጫዎች አሸናፊዎች እርስ በርስ የዓመቱ የበላይ ሆኖ ለማጠናቀቅ ዛሬ ምሽት 4 ሰዓት ላይ ጨዋታቸውን በፖላንድ ቫርዛቫ ስታዲየም ያደርጋሉ። በቫርዛቫ በሚገኘው ብሔራዊ ስታዲየም ነው ጨዋታቸውን የሚያደርጉት። ሳንድሮ ስሻረር ስዊዘርላንድ አልቢትር የዚህ ጨዋታ ዋና ዳኛ ሆነው ያመራሉ። ፈጣን ስፖርት ዩቲዩብ ቻናልም ከ3 ሰዓት ከ30 ጀምሮ ይህንን ጨዋታ በቀጥታ ወደ እናንተ እንደሚያስተላልፍ ከወዲሁ ለመጠቆም እንወዳለን። ለማለዳ ወደ እናንተ ሊደርሱ የተዘጋጁት ስፖርታዊ መረጃዎቻችን ቀደም ሲል የተከታተላችኋቸው ናቸው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። Subscribe፣ like እና share በማድረግ ቤተሰቦቻችንን እናብዛ። ከሰዓት በሌሎች አዳዲስ መረጃዎች እንገናኛለን። መልካም ቀን።